ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ኦነግ ሸኔ በጉጂ ዞን አራት ወረዳዎችን እንደተቆጣጠረ ተገለጸ። ትላንት በወረ ጃርሶ የአማራ ተወላጆችና የክልሉ የጸጥታ አባላት መገደላቸው ተሰማ። የአሜሪካ የውጭ ጉዳይ መስሪያ ቤት የህወሓት ኃይሎች በአማራ ክልል ፈጽመዋቸዋል የተባሉት ጥቃቶች እጅግ አሳሳቢ ናቸው አለ። የአዲግራት ካቶሊካዊት ቤተ ክርስቲያን ከኢትዮጵያ ካቶሊካዊት ቤተ ክርስቲያን ጋር ቀጥተኛ ያልሆኑ ግንኙነቶች ማቆሟን አስታወቀች። የጌታቸው አሰፋ ምክትል የነበሩትን ግለሰብ ጨምሮ ለ22 የቀድሞ ደህንነት ቢሮ ሰራተኞች የስር ፍርድ ቤት የፈቀደላቸው የዋስትና መብት ተሻረ። የፕሮፌሰር ካሳሁን ብርሃኑ የቀብር ስነ ስርዓት ዛሬ ተፈጸመ። ኦነግ ሸኔ በጉጂ ዞን አራት ወረዳዎችን እንደተቆጣጠረ ተገለጸ። በኦሮሚያ ክልል በጉጂ ዞን ከሚገኙ 18 ወረዳዎች ውስጥ አራቱ በኦነግ ሸኔ ቁጥጥር ስር መሆናቸውን ነዋሪዎች ተናገሩ። በዞኑ ከሚገኙት ውስጥ የዋደራ ወረዳ ገጠራማ ቀበሌዎች ጎሮ ዶላ፣ ጉሜ ያልደሎ፣ ሰባቦሮ ወረዳዎች በሕዝብ ተወካዮች ምክር ቤት በአሸባሪነት በተፈረጀው የኦነግ ሸኔ ታጣቂ ኃይል ቁጥጥር ስር እንደሚገኙ ነዋሪዎቹ ተናግረዋል። የአዶላ ወዩ ከተማ ነዋሪ የሆኑት አቶ ነጌሳ ጉራቻ እንደተናገሩት በአዶላ ሬዴ ወረዳ አቡሎ ሪካሳ፣ አቡሎ ኡዱቱ፣ ሂርቦራ በርኮ ወይም ዘንባባ የገጠር ቀበሌዎች ላይ የኦነግ ሸኔ እንቅስቃሴ አይሏል። በዞኑ 2009 ዓ.ም ከተመሰረተችው ጉሚ ኤደሎና ከነገሌ ከተማ ውጭ የሚገኙ ገጠራማ ቦታዎች ለደህንነት አስጊ መሆናቸውን አቶ ነጌሳ አስረድተዋል። ታጣቂ ቡድኑ በተቆጣጠራቸው አካባቢዎች ግድያ፣ ዘረፋና እገታ የሚያደርግ መሆኑን የገለጹት የከተማው ነዋሪ ታጣቂዎቹ እገታ ሲያደርጉ የሚጠይቁት ገንዘብ የቤተሰቡን አቅም አጥንተው መሆኑን አስረድተዋል። በአዶላ ሬዴና በአካባቢዋ ማለትም አብሎ ሩኬሳና አቡሎ ኡዶታ አካባቢዎች የመንግስት መዋቅር እንደሌለም ገልጸዋል። መንግስት በኦነግ ሸኔ ላይ እርምጃ እየወሰደ መሆኑን የገለጹት ነዋሪው እርምጃው አጥጋቢ ያለመሆኑን ሳይገልጹ አላለፉም። የመከላከያ ኃይል፣ የፌዴራል ፖሊስና የክልሉ ልዩ ኃይል በእርምጃው እየተሳተፉ ቢሆንም ኦፕሬሽን የሚካሄድበት ስፍራና የኦነግ ሸኔ ታጣቂዎች ያሉበት ቦታ የተለያዩ መሆናቸውን አስረድተዋል። የጉጂ ዞንን በመወከል የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ነጋሽ ቡላላ እንደተናገሩት ኦነግ ሸኔ ባለባቸው አካባቢዎች የሚኖሩ ሰዎች መኖሪያ ቤታቸውን ለቀው ወደ ከተማ እየተፈናቀሉ ናቸው። በዞኑ ውስጥ 18 ወረዳዎች መኖራቸውን የገለጹት አቶ ነጋሽ ከእነዚህ ውስጥ አራቱ የጸጥታ ችግር ያለባቸው ናቸው ብለዋል። የፌዴራልና የክልሉ መንግስት ኦነግ ሸኔ የተቆጣጠራቸውን አካባቢዎች ለማስለቀቅ እርምጃ እየወሰዱ መሆናቸውንም ገልጸዋል። ባለፉት በ2ና በ3 ሳምንታት ውስጥ በመንግስት ከፍተኛ የአጸፋ እርምጃ እየተወሰደ እንደሚገኝ፣ በታጣቂዎቹ የተያዙ አካባቢዎችም እየተለቀቁ መሆናቸውን የምክር ቤት አባሉ ገልጸዋል። የትኞቹ ቦታዎች እንደሆኑ ግን አልገለጹም። የኦነግ ሸኔ ታጣቂ ቡድን ትምህርት ቤት እንደሚያፈርስ፣ የጤና ተቋማት እንደሚያወድምና እንደሚዘርፍ፣ መንገዶችን በመቆፈርና የመብራት ፖሎችን በማበላሸት እንደሚታወቅ የገለጹት አቶ ነጋሽ ከህወሓት ቡድን ጋር ተመሳሳይ መሆኑን ገልጸዋል።
ከጉጂ ዞን አዶላ ምርጫ ክልል የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ጉሽ በለኮ እንደተናገሩት በዞኑ ስድስት ወረዳዎች አካባቢዎች ኦነግ ሸኔ ችግር እየፈጠረ ነው። ከእነዚህም ወረዳዎች መካከል ሰባቦሩ፣ ቦሩ ዳላ፣ ዋደራ፣ ጉሜ ያልደሎ፣ ሊበንና አዶላ ሬዴ ወረዳዎች ኦነግ ሸኔ ችግር እየፈጠረባቸው የሚገኝ መሆናቸውን ገልጸዋል። የጉዳት መጠኑንና በህብረተሰቡ ላይ እየደረሰ ስላለው ችግር ሙሉ መረጃው እንደሌላቸው ተናግረው መንግስት በእነዚህ አካባቢዎች እርምጃ እየወሰደ መሆኑንና በተለይም በዋደራና በአዶላ ሬዲዮ ወረዳዎች እርምጃዎች እየተወሰደ መሆኑን በተጨማሪነት ተናግረዋል። የጉጂ ዞን የመንግስት ኮሚኒኬሽን ኃላፊ አቶ ዮሐንስ አልኮ በበኩላቸው በዞኑ ያለው የጸጥታ ሁኔታ ከጊዜ ወደ ጊዜ እየተባባሰ መጥቷል ብለዋል። በተለይም ከ2011 ዓ.ም ጀምሮ በዞኑ የጸጥታ ሁኔታ እየተባባሰ መምጣቱን አስረድተው የኦነግ ሸኔ ታጣቂዎች የተወሰኑ ወረዳዎችንና ቀበሌዎችን መቆጣጠራቸውን አስታውቀዋል። በወቅቱ ሰባት ወረዳዎች መቆጣጠራቸውን፣ በህዝብ ኃይል ሁለቱን ወረዳዎች መልቀቃቸውንና ከዚያ በኋላ ሁለት ወረዳዎች ውስጥ ብቻ እንዳሉ አቶ ዮሐንስ አስረድተዋል። ጉሜ ኤልዳሉና ጎሮዳላ ወረዳዎች በኦነግ ሸኔ ታጣቂዎች ቁጥጥር ስር እንደነበሩ፣ ነገር ግን ከጊዜ ወደ ጊዜ ኃይላቸውን እያደራጁ መስፋፋት መጀመራቸውን ጠቁመዋል። አሁን ባለው መረጃ በአምስት ወረዳዎች ውስጥ ኦነግ ሸኔ መኖሩን፣ ጉሜ ኤልዳሎ ወይም ሀርዳ መደራ ከተማ በቡድኑ ቁጥጥር ስር መዋሉንና የመንግስት መዋቅር እንደፈረሰም ገልጸዋል። ሊበን ወረዳ ከአንዳንድ ቀበሌዎች ውጭ የተቀሩት ቀበሌዎች በታጣቂ ቡድኑ እጅ መሆናቸውን፣ ጎሮዶላ ከተማ በመንግስት እጅ ቢሆንም የተቀሩት የገጠር ቀበሌዎች በሸኔ ቁጥጥር ስር ይገኛሉ ብለዋል። በርካታ የቀበሌ አስተዳደሮች መውደማቸውንና የወረዳ አመራሮች በኦነግ ሸኔ መገደላቸውንም አቶ ዮሐንስ አስረድተዋል። ዝርዝር ዘገባውን ያገኘነው ከሪፖርተር አማርኛ ጋዜጣ ነው። ትላንት በወረ ጃርሶ የአማራ ተወላጆችና የክልሉ የጸጥታ አባላት መገደላቸው ተገለጸ። ባልደራስ ለእውነተኛ ዲሞክራሲ በተረጋገጠ የፌስቡክ ገጹ እንደገለጸው የአማራ ተወላጆች ቤቶችም ተለይተው ተቃጥለዋል። ባልደራስ ከስፍራው ደረሰኝ ባለው ማስረጃ እንዳስታወቀው በኦሮሚያ መስተዳደር ሰሜን ሸዋ ዞን ወረ ጃርሶ ወረዳ ጎሃ ጽዮን አቅራቢያ ጎልጀ ተብሎ በሚጠራ አካባቢ የካቲት 15 ለ16 አጥቢያ ነው ድርጊቱ የተፈጸመው። ከግድያው የተረፉ የአይን ምስክሮች ለባልደራስ እንደገለጹት አማራን ለይቶ በማጥቃቱ እንቅስቃሴ ግንባር ቀደም ተዋናይ ኦነግ ሸኔ ቢሆንም አማሮችን በመለየቱና ገዳዮችን በማስታጠቅ በኩል የሚሳተፉት የክልሉ ባለስልጣናት ጭምር መኖራቸውን ነው። በአሁኑ ሰዓት የሀገር መከላከያ ሰራዊት ወደ ወረዳው የገባ ቢሆንም በእነኚህ ባለስልጣናት መንገድ መሪነት አማሮች የሚገደሉበትን አካባቢ ትቶ አንጻራዊ ሰላም ወዳለበት ቀበሌ ዘምቷል ሲል ባልደራስ ጨምሮ አስታውቋል። የአሜሪካ የውጭ ጉዳይ መስሪያ ቤት የህወሓት ኃይሎች በአማራ ክልል ፈጽመዋቸዋል የተባሉ ጥቃቶች እጅግ አሳሳቢ ናቸው አለ። ባለፈው ሳምንት ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል የህወሓት ኃይሎች በአማራ ክልል ከጦር ወንጀሎች ጋር የሚስተካከል ድርጊት ፈጽመዋል የሚል ሪፖርት ማውጣቱ የሚታወስ ነው። የጉዳዩን አሳሳቢነት ተከትሎ የአሜሪካ የውጭ ጉዳይ መስሪያ ቤት ድርጊቱን የሚኮንን መግለጫ ዛሬ አውጥቷል። የውጭ ጉዳይ መስሪያ ቤቱ ባወጣው መግለጫ ላይ አምነስቲ በሪፖርቱ ከህወሓት ጋር ግንኙነት ያላቸው ተዋጊዎች ጾታን መሰረት ያደረጉ ጥቃቶችን ጨምሮ በአጠቃላይ ፈጽመዋቸዋል የተባሉት በደሎች እጅጉን አሳስበውኛል ብሏል። የአሜሪካ መንግስት በጦርነቱ ተሳታፊ የሆኑ አካላት በሙሉ በሲቪል ሰዎች ላይ የሚያደርሱትን የሰብአዊ መብት ጥሰት እንዲያቆሙ ጠይቆ የባይደን አስተዳደር ተፈጽመዋል የተባሉ ጥቃቶች ተመርምረው ጥፋተኞች ተጠያቂ መሆን አለባቸው የሚል ጽኑ አቋም እንዳለው ገልጿል። አምነስቲ ኢንተርናሽናል ከአንድ ሳምንት በፊት ባወጣው ሪፖርት ላይ የትግራይ ኃይሎች ወደ አማራ ክልል ገብተው በቆዩባቸው ጊዜያት ከጦር ወንጀል ጋር የሚስተካከሉ በሲቪሎች ላይ ግድያና የአስገድዶ መድፈር ጥቃቶችን መፈጸማቸውን ይፋ አድርጎ ነበር። አምነስቲ የትግራይ ኃይሎች በአማራ ክልል ከተሞች የሚገኙ በርካታ ንጹሐን ሰዎችን ሆነ ብለው መግደላቸውን፣ ሴቶችና ታዳጊዎችን አስገድደው በቡድን መድፈራቸውን እንዲሁም የግልና የሕዝብ ንብረት ማውደማቸውን በሪፖርቱ አስታውቋል። ዓለም አቀፉ የሰብአዊ መብት ተሟጋች ቡድን ከህወሓት ጋር ግንኙነት ያላቸው ታጣቂዎች በጭናና ቆቦ ከተሞች እንዲሁም በአካባቢው በሚገኙ ስፍራዎች ላይ ጥቃት ያደረሱት ከነሐሴ 2013 ዓ.ም አጋማሽ እስከ መስከረም 2014 ዓ.ም መጀመሪያ ባሉት ጊዜያት ነው ብሏል።
በዚህ የሰብአዊ መብት ጥሰት ተጠያቂ የሆነው ህወሓት ግን ንጹሐንን ኢላማ አለማድረጉን ገልጾ በአካባቢዎቹ ተፈጽመዋል የተባሉት ግድያዎችና ጾታዊ ጥቃቶች ምርመራ ሊደረግባቸው ይገባል ሲል ምላሽ ሰጥቷል። የትግራይ የውጭ ጉዳዮች ጽሕፈት ቤት ባወጣው መግለጫ መሰል ድርጊት በንጹሐን ላይ ተፈጽሞ ከሆነ ህወሓት ከተጎጂዎቹ ጎን በመቆም ተፈጸመ የተባለውን ድርጊት እንዲመረመርና ያጠፉ አካላት ከህግ ፊት ለማቅረብ ይሰራል ብሏል። የአዲግራት ካቶሊካዊት ቤተ ክርስቲያን ከኢትዮጵያ ካቶሊካዊት ቤተ ክርስቲያን ጋር ቀጥተኛ ያልሆኑ ግንኙነቶች ማቆሟን አስታወቀች። የአዲግራት ካቶሊካዊት ቤተ ክርስቲያን ከኢትዮጵያ ካቶሊካዊት ቤተ ክርስቲያን ጋር ከአስተዳደራዊና ስብከተ ወንጌል ጋር የሚገናኙ ቀጥተኛ ያልሆኑ ግንኙነቶች ማቆሟን አስታውቃለች። የአዲግራት ካቶሊካዊት ቤተ ክርስቲያን ባወጣችው ወቅታዊ መግለጫ ቀጥታ ተጠሪነቷም ሆነ ግንኙነቷ በሮም ለምትገኘው ዓለም አቀፍ ካቶሊካዊት ቤተ ክርስቲያን በስብከተ ወንጌል እንዲሁም ካቶሊካውያንና አገልግሎት ከኢትዮጵያ ካቶሊካዊት ቤተ ክርስቲያን ጋር በጋራ እየሰራች መምጣቷን የመቀሌ ልደታ ለማርያም ካቶሊካዊት ቤተ ክርስቲያን ቆሞስ አባ ጥዑም በርሀ በመግለጫቸው አስታውቀዋል። ቤተ ክርስቲያኒቷ ምንም እንኳን ከኢትዮጵያ ካቶሊካዊት ቤተ ክርስቲያን ጋር ቀጥተኛ የሆነ ግንኙነት ባይኖራትም ከአስተዳደራዊና ስብከተ ወንጌል ጋር የሚገናኙ ቀጥተኛ ያልሆኑ ግንኙነቶች ማቆሟን አባ ጥዑም በርሀ ገልጸዋል። ዘገባውን ያገኘነው ከአደባባይ ሚዲያ ነው። የጌታቸው አሰፋ ምክትል የነበሩትን ግለሰብ ጨምሮ ለ22 የቀድሞ ደህንነት ቢሮ ሰራተኞች የስር ፍርድ ቤት የፈቀደላቸው የዋስትና መብት ተሻረ። ለቀድሞ የብሔራዊ መረጃና ደህንነት ቢሮ 22 ሰራተኞች በስር ፍርድ ቤት የተፈቀደው የዋስትና መብታቸው በፌዴራል ጠቅላይ ፍርድ ቤት አንደኛ ይግባኝ ሰሚ ችሎት ተሻረ። የቀድሞ የብሔራዊ መረጃና ደህንነት ቢሮ ምክትል ዳይሬክተር ያሬድ ዘሪሁንና የተቋሙ የጸረ ሽብር ጉዳዮች መምሪያ ኃላፊ ተስፋዬ ኡርጌን ጨምሮ 22 ተከሳሾች የዋስትና መብታቸው እንዲከበር ፍርድ ቤቱን ጠይቀው እንደነበር ይታወሳል። ከሳሽ አቃቤ ሕግም ዋስትና ሊፈቀድ እንደማይገባና ተደራራቢ ክስ እንዳለባቸው በማመላከት ተከሳሾቹ ቢወጡ እንደማይመለሱና ከህወሓት ቡድን ጋር እንደሚቀላቀሉ በመጠቆም 9 ነጥቦችን ጠቅሶ መቃወሚያ አስገብቶ ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብር ጉዳዮች ወንጀል ችሎት ጉዳዩን መርምሮ ጥር 19 ቀን በዋለው ችሎት ተከሳሾቹ እንዲከላከሉ በተባሉበት አንቀጽ 423 እና በአንቀጽ 556 መሰረት 30 ሺህ ብር ዋስ አስይዘው ጉዳያቸውን በውጭ ሆነው እንዲከታተሉ ዋስትና በመፍቀድ ከሀገር እንዳይወጡ እግድ እንዲጣል ማዘዙ ይታወሳል። አቃቤ ሕግ ውሳኔውን በመቃወም ለፌዴራል ጠቅላይ ፍርድ ቤት አንደኛ ይግባኝ ሰሚ ችሎት ዋስትና መፈቀዱ አግባብ አይደለም በማለት ይግባኝ ጠይቋል። መልስ ሰጪ የተከሳሽ ጠበቃ በበኩሉ ዋስትና መፈቀዱ አግባብና ሕገ መንግስታዊ መብታቸው መሆኑን በማብራራት ወጥተው ላይመለሱ ይችላሉ የሚለውንና ቢወጡ ከህወሓት ጋር ሊቀላቀሉ ይችላሉ የሚለው ምክንያት በማስረጃ የተደገፈ አለመሆኑን ጠቅሰው ተከራክረዋል። ተከሳሾቹ ይከላከሉ የተባሉበት አንቀጽ ዋስትና የማያስከለክል በመሆኑ የስር ፍርድ ቤቱ ዋስትና መፍቀዱ የሕግ አግባብ ያለው በመሆኑ የተፈቀደው የዋስትና መብት ይጽናልን ሲሉ በመከራከሪያ ነጥባቸው ጠቅሰው መልስ ሰጥተዋል። መዝገቡን የመረመረው ይግባኝ ሰሚ ችሎቱ በዛሬው ቀጠሮ የስር ፍርድ ቤት ውሳኔን በመሻር በሁለት አብላጫ ድምፅ በአንድ ዳኛ ልዩነት ተከሳሾቹ ከነበራቸው ስልጣን አንጻር በወንጀለኛ መቅጫ ስነ ስርዓት ሕግ አንቀጽ 67 ሀ መሰረት በዋስ ቢወጡ ግዴታቸውን አክብረው ላይቀርቡ ይችላሉ የሚለውን ግምት በመያዝ ተደራራቢ ክስ የቀረበባቸውና ቅጣቱን በመስጋት ቢወጡ ተመልሰው ላይመጡ ይችላሉ የሚለውን መከራከሪያም ከግምት በማስገባት ዋስትናውን መሻሩን ችሎቱ በጽሕፈት ቤት በኩል አስታውቋል። ተከሳሾቹ ባሉበት ማረሚያ ቤት ሆነው ጉዳያቸውን እንዲከታተሉም ውሳኔ ተሰጥቷል። የፕሮፌሰር ካሳሁን ብርሃኑ የቀብር ስነ ስርዓት ዛሬ ተፈጸመ። በአዲስ አበባ ዩኒቨርሲቲ በፖለቲካል ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህርና ተመራማሪ የነበሩት ፕሮፌሰር ካሳሁን ብርሃኑ ከዚህ ዓለም በሞት መለየታቸው ትላንት በስፋት ሲዘገብ እንደነበር የሚታወስ ነው። ፕሮፌሰር ካሳሁን ብርሃኑ ባደረባቸው ሕመም በሕክምና ሲረዱ ቆይተው ትላንት ማረፋቸውን ከአዲስ አበባ ዩኒቨርሲቲ ፕሬዝዳንት ጽሕፈት ቤት የተገኘው መረጃ ያመላክታል። የፕሮፌሰር ካሳሁን የቀብር ስነ ስርዓት ዛሬ የካቲት 16 ቀን 2014 ዓ.ም ከቀኑ 9 ሰዓት በየካ ሚካኤል ቤተክርስቲያን ወዳጅ ዘመዶቻቸው በተገኙበት ተፈጽሟል።
ፕሮፌሰር ካሳሁን ላለፉት 36 ዓመታት በዩኒቨርሲቲው ውስጥ በመምህርነትና ተመራማሪነት እንዲሁም በልዩ ልዩ ከፍተኛ የኃላፊነት እርከኖች ላይ አገልግለዋል። በተጨማሪም በሀገር ውስጥና ከሀገር ውጭ የተለያዩ ማህበራዊ አገልግሎቶችን በማበርከት ይታወቁ ነበር። የምንጊዜም ሚዲያ በፕሮፌሰር ካሳሁን ብርሃኑ ሕልፈት የተሰማውን ሐዘን እየገለጸ ለፕሮፌሰሩ ወዳጅ ዘመዶች፣ ተማሪዎችና የስራ ባልደረቦች መጽናናቱን ይመኛል። የካቲት 16 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።